አሁን ምን እንጨምራለን? ስለ ሙስነድና ሙስነድ ኢለይሂ። ሁለተኛ ደግሞ ሙስነድ ኢለይሂ። ስለዚህ እናወራለን። ይሄ ዓላማ ነው። ሙስነድ ኢለይሂ በመሆኑ አንድን ቃል ስም መሆኑን እናውቃለን። ለምን ሙስነድ ኢለይሂ ስም እንጂ አይሆንም ነው። ማን ነው ደግሞ ምንድነው ሙስነድ ኢለይሂ? እናየዋለን። አሁን ነው። አሁን ልብ በሉ በደንብ፣ ልብ በሉ በደንብ። ከላምን ለስንት ከፈልን? ከላም ለሁለት ተከፈለ። ከላም ማን ማን? ጁምለቱል ኢስሚያ ወጁምለቱ ፊዕልያ። መርሃባ ግልጽ ነው አይደለ? ኢዘን ጁምለቱል ኢስሚያ የምንለው ማ ቡዲአ ቢልስም በስም የተጀመረ ጁምለቱል ኢስሚያ እንለዋለን። ያዙ ይሄንን ማ ቢስሚን በስም የተጀመረ፣ ይሄ ደግሞ ማ ቡዲአ ቢፊዕሊን በፊዕልና በስም የተጀመረ ጁምለቱል ኢስሚያ። ከዚህ ውጪ ጁምላ የለም አረበኛ ላይ። ወይ ጁምለቱል ኢስሚያ ነው የምታገኙት ወይ ጁምለቱል ፊዕልያ። ምሳሌ ስናይ ጁምለቱል ኢስሚያ አልዒልሙ ናፊዑን፣ ዒልም የምንለው ስም ሆኖ አግኝተነዋል። ምክንያቱም አላለበት ዓለም ባይኖርበት ሚን መግባት ይችላል ምናምን ነገር እንደ ዓላሞቹ ገልጸን ስም ነው። ስለዚህ በስም ስለተጀመረ ይሄን ጁምለቱል ኢስሚያ እንለዋለን ነው። በፊዕል የተጀመረ ደግሞ ضረበ ዘይዱን ስንል በማን የጀመረው? ضረበ ፊዕል ነው። ወደፊት ዓላማውን እንገልጻለን። ባስ ችግር የለውም። ضረበ ፊዕል ነው። ስለዚህ ምንም በለው ይሄንን ጁምለቱል ፊዕልያ ፊዕል ስለቀደመ ነው። አሁን ይሄን ያዙልኝ። አሁን ይሄንን ሙስነድና ሙስነድ ኢለይሂ ምንድን ነው ከተባለ አሁን ጁምለቱል ኢስሚያና ጁምለቱል ፊዕልያን ካየን በኋላ በጁምለቱል ኢስሚያ ጊዜ በጁምለቱል ኢስሚያ እዚህ ጋር ነው ተመልከቱ። ሙስነድ ወሙስነድ ኢለይሂ ይሄንን ነው የምናየው። አንፈዑ ዓላማት በዚህ ነው የምንለየው። ከዛ ሙስነድ ማለት በአማርኛው ለምሳሌ በምን ምሳሌ ሰጣችሁ? ተጠጊ አስጠጊ ልበለው፣ ተጠጊ ጃአ ለምሳሌ ቆይ ጃአ ዘይዱን ስል ይሄ ጃአ የሚለው ሙስነድ ይባላል። ዘይድ የምንለው ደግሞ ሙስነድ ኢለይሂ። ይሄ ምን ይባላል? ጃአ ዘይዱን ጁምለቱል ኢስሚያ ፊዕልያ ማለት ነው። ይሄ ፊዕልያ ነው። አሁን ፊዕልያ ነው እያየን ያለ ነው ማለት ነው። አሁን በዚህ ጊዜ ሙስነድ ብሎ ማለት ጃአ ነው። ዘይድ የምንለው ደግሞ ሙስነድ ኢለይሂ ማለት ምን ማለት ነው? ሙስነድ እና ሙስነድ ከተባለ ይሄ መምጣትን ወደ ማን ያስጠጋ ነው? ወደ ዘይድ። አስነድና መጂ የሚለው መምጣትን ወደ ማን ያስጠጋ ነው? ወደ ዘይድ። ስለዚህ ሙስነድ ተጠጊ ነው። ተጠጊ ወደ ማን ነው የሚጠጋብ? ወደ ዘይድ። ዘይድ ምንድን ነው? አስጠጊ። ምንን ያስጠጋው? መምጣትን። ስንናገር መምጣት የሚባለው ነገር ወደ ማን ያስጠጋ ነው? ወደ ዘይድ ማለት ነው። ስለዚህ መጀመሪያ ላይ ፊዕል መጥቷል። ጁምለቱል ፊዕልያ እንለዋለን። ሙስነድና ሙስነድ የምንለው ደግሞ ሙስነድ ሁልጊዜ ምንድን ነው? ፊዕል ነው። ሙስነድ ኢለይሂስ ሁልጊዜ ስም ነው። ለምን ከተባለ ሁልጊዜ ስለማን ነው የሚወራው? ስለ ስም ነው የሚወራው ማለት ነው። ዘይድ ምን ሆነ? ስሙ ማለት ነው። መጣ ጃአ። ስለዚህ ይሄንን ፊዕል ይሄንን ድርጊት ወደ አድራጊው እናስጠጋለን ማለት ነው። ወደ አድራጊው አካል እናስጠጋለን ማለት ነው።
ስለዚህ ምን ይባላል? ይሄ ፊዕሉ የተጠጊው አካል ሙስነድ፣ የሚጠጋ አስጠጊውስ ፊዕልን ወደ ራሱ የሚያስጠጋ አካል ምን ይባላል? ሙስነድ ኢለይሂ። ወይም ያንን ድርጊት ወይም እዛ የተወሰፈውን በሱ የተወሰፈውን ነገር የሚያስጠጋው ሙስነድ ኢለይሂ ይባላል ማለት ነው። ስለዚህ ልብ በሉ፣ ሙስነድ ኢለይሂ አስጠጊ የምንለው ነገር ሁል ጊዜ ስም ነው። ሁሌ ፊዕል አይሆንም። ሙስነድስ ታረተን የኩኑ ፊዕለን ወታረተን የኩኑ ኢስመን እናየዋለን። እሱን አንዳንድ ጊዜ ስም ይሆናል፣ አንዳንድ ጊዜ ፊዕል ይሆናል። ስለዚህ ሙስነድ ችግር የለውም። እኛ የምናየው ሙስነድ ኢለይሂ ነው ማለት ነው። ተመልከቱ፣ ጃአ ዘይዱን አንድ ምሳሌ አየን ማለት ነው። አሁን ጃአ ሙሐመዱን፣ እሺ ዘይዱን፣ ዘይዱን የሚለው ቃል ጁምለቱል ፊዕልያ ነው። ይሄ ሙስነድ ነው። ይሄ ሙስነድ ኢለይሂ ነው። በጁምለቱል ሁለት ጁምላ ላይ ያለን ብለናል። ጁምለቱል እስሚያና ጁምለቱል ፊዕልያ። ፊዕልያ አየን፣ ይኸው ጃአ ዘይዱን። ስለዚህ ይሄ ሙስነድ ነው፣ ይሄ ሙስነድ ኢለይሂ ነው። ጁምለቱል እስሚያ ላይስ? እስሚያ ላይ ማን ነው ሙስነድ ማን ነው ሙስነድ ኢለይሂ ስንል ጁምለቱል እስሚያ ብሎ ማለት በስም የጀመረ አይደለ? ስለዚህ ምን ላድርግ? ዘይዱን ቃኢሙን፣ ዘይድ የቆመ ነው አልኩኝ። ተመልከቱ፣ ይሄ ጁምለቱል እስሚያ ነው። ለምን? በስም ስለጀመረ። እሺ እዚህ ጋርስ ማን ነው ሙስነድ ማን ነው ሙስነድ ኢለይሂ ስንል ሁል ጊዜ ምን ተባብለናል? በዚህ ጊዜ በጁምለቱል እስሚያ ጊዜ ሙስነድ ኢለይሂ ዘይድ ነው የመጀመሪያው፣ መጀመሪያ የመጣው ነው። በጁምለቱል እስሚያ ጊዜ ስሙ መጀመሪያ ነው ብለናል አይደለ? ስለዚህ ምክንያቱም ይሄ ጁምላ መጀመሪያ ላይ ያለው ቃል ጁምለቱል እስሚያ ላይ ሁል ጊዜ ምን መሆን አለበት? ስም መሆን አለበት። ስለዚህ ይሄ ምን ይባላል? ሙስነድ ኢለይሂ እንለዋለን። ይሄንንስ ቃኢም የሚለውን ሙስነድ ለምን? ቅድም እንደተነጋገርነው ሙስነድ አንዳንድ ጊዜ ፊዕል፣ አንዳንድ ጊዜ ፊዕል፣ አንዳንድ ጊዜ ስም ይሆናል ብለናል። እዚህ ጋር ምን ሆነ? ሙስነድ ስም ሆነ። ሊቀያየር ይችላል። ሙስነድ ሊቀያየር ይችላል። ሙስነድ ኢለይሂ የምንለው ግን ሁል ጊዜ ምንድነው? ስም ነው። ማዕናው እንዴት ነው? ሙስነድ ኢለይሂ ምንድነው ብለናል? አስጠጊ። ሙስነድስ ተጠጊ። ከዛ እንዴት ነው የሚሆነው? ቅያምን መቆም ዘይዱን ቃኢሙን ስንል ይኸው እዚህ ጋር ላሳያችሁ። ዘይዱን ቃኢሙን ስንል መቆምን አሁንም መቆም የሚባለውን ነገር ወይም ዘይዱን ዳሪቡን ስንል መምታት የሚባለውን ነገር አሁንም ዘይድ መቺ ነው ስንል መምታት የሚባለውን ነገር ወደ ማን ያስጠጋ ነው? ወደ ዘይድ። አሁንም መልሰን ማዕናቸው እኮ ተመሳሳይ ጁምለቱል ፊዕልያ ሁክም እየሰጠን ያለው ስለ ዘይድ ነው። ዘይድ ምን ሆነ? ቃኢም ነው። ስለዚህ መቆምን ወደ ዘይድ አስጠጋን። ስለዚህ የተጠጋው ማን ነው? ቃኢም የሚለው። ስለዚህ ተጠጊው ማን ነው? ሙስነድ ነው ማለት ነው። ያስጠጋውስ ማን ነው? ሙስነድ ኢለይሂ ነው ማለት ነው። ግልጽ ነው አይደል ይሄ? ስለዚህ በዚህ አገላለጽ እነ ዶሚር ምን ይሆናሉ? ስም መሆናቸውን እናውቃለን። ለምን? እነዚህ አል አይቀበሉም፣ ተንዊን የላቸውም። ለምሳሌ ሁወ የሚለው ቃል አል አይቀበልም፣ ተንዊን አይቀበልም ምናምን ነገር። ታዲያ እስኪ ስም በሆኑ እንለየው። መርሃባ። ስለዚህ ምን እናድርግ? ለምሳሌ ጃአ ወይም ደግሞ ሁወ ዘይዱን ብንል እንደ ምሳሌ ማለት ነው። ሁወ እሱ ዘይድ ነው። ሁወ ዘይዱን፣ አንተ ዘይዱን ማለት እንችላለን። ይኸው እዚህ ጋር አንተ ቃኢሙን ማለት ይኸው ቃኢሙን እንደውም ጥሩ ምሳሌ ቃኢሙን ስንል ቅድም ምንድን ነበር ያልነው? ዘይዱን ቃኢሙን አንተን አመጣው ዘይድን ተውኩና ፊት ለፊቴ ስላለ ሙኻጠብ ነው። አንተ ቃኢሙን ደሚር ናት አይደል? አንተ ቃኢሙን ስል አንተ የሚለው ቃል ስም መሆኑን በምን አወቅኩ? ሙስነድ ይሄ ቃሉ ስም መሆኑን አወቅኩ። ምን መሆኑን አወቅኩ? ምን በመሆኑ? ሙስነድ ኢለይሂ በመሆኑ። ምክንያቱም ይሄ ጁምለቱል እስሚያ ነው፣ ይሄስ ሙስነድ ነው። ስለዚህ ሙስነድ ኢለይሂ ሁል ጊዜ ስም ስለሚሆን፣ ሙስነድ ኢለይሂ ሁል ጊዜ ስም ስለሚሆን እነዚህ ደማኢሮች ደግሞ ሙስነድ ኢለይሂ ላይ ሲቀመጡ ስም ሆና፣ ምክንያቱም ፊዕል አይቀመጥም እዛ ላይ ሐርፍ አይቀመጥም ሙስነድ ኢለይሂ ሆኖ። በጁምለቱል እስሚያና በጁምለቱል ፊዕልያ ጊዜ ያለን ቃል ፊዕልና ስም ወይም ደግሞ ስምና ስም ብቻ ነው። ሁለት አረፍተ ነገር ነው ያለን። አረፍተ ነገር የሚረከበው ከፊዕልና ከስም ወይም ከስምና ከስም ነው። በደንብ ያዙ ይሄንን። ስለዚህ ስምና ስም ስናመጣ ምንድን ነው? هو قائم ስንል፣ هو قائم ስንል ይኸው قائم ስም ነው፣ هو ስም ነው። ሙስነድ ሙስነድ إليه ተገኘ ማለት ነው። ይሄ ሙስነድ ሙስነድ إليه። ፊልና ስምስ جاء هو፣ አያችሁት? መጣ እሱ፣ هو ስንል هو የምንለው ቃል ሙስነድ إليه የሆነች። ሌላስ ምሳሌ ضربت ስትሉ፣ ይሄ እንደውም በጣም ቆንጆ ምሳሌ ነው። ضربت በደንብ ضربت አልኩኝ። በደንብ ይዩት። አሁን እዚህ ጋር ضرب ምንድን ነው? እዚህ ድረስ ፊዕል ነው። ፊዕል ከሆነ ይሄ ጁምላው ምን ይባላል? መልሱልኝ እስኪ እየተሳተፋችሁ መሆኑን ልወቅ። ضربت ስል ضرب ፊዕል ነው። ፊዕል ከሆነ ይሄ ጁምላው ምን ይባላል ማለት ነው? جملة فعلية ولا اسمية? فعلية። ለምን? ፊዕል ስለቀደመ ነው። ስለዚህ جملة فعلية ከሆነ جملة فعلية ላይ ማን ነው የሚቀድመው? መጀመሪያ ሙስነድ ነው የሚቀድመው። ሙስነድ فعلية ትክክል። ስለዚህ በ جملة فعلية ጊዜ ማን ነው የሚቀድመው? ሙስነድ። ከዛ ማን ይመጣል? ሙስነድ إليه። ሙስነድ إليه ይመጣል ነው። ስለዚህ ضربت ስትል ይቺ ታዋ ለብቻ መጣች። ስለዚህ ضرب ፊዕል ነው፣ ሙስነድ ነው። ቀጣይ ማን መጣ? ታ መጣች። ስለዚህ ማን ቦታ? ፊዕልና ስም ነው አይደለም ብለናል። ሁለት አረፍተ ነገር ነው ያለነው፣ ፊዕልና ስም፣ ስምና ስም ብቻ ነው ያለን። በቃ ሌላ አረፍተ ነገር የለንም። ሌሎቹ ጭማሪ ናቸው። ስለዚህ አሁን جاء هو ስንል ወይም ضمير ስና እዚህ ጋር جاء هو ም ይሁን ምንም ይሁን ደማኢሮችም ይሁን جاء هذا ም ብንል ችግር የለውም። اسم الإشارة እንደ ምሳሌ ማለት ነው። ወይም جاء الذي ም ቢሆን ያው ነው። الذي ም ብንል ያው ነው። ያሃ መጣ፣ ይሄ የራሷ ሸርጥ አላት፣ እሱ ችግር የለውም። جاء እዚህ ጋር መጣለች። ማን ቦታ? ስም ቦታ ላይ። ምክንያቱም ፊዕል ጠቅሰና ከፊዕል ቀጥሎ ፊዕል አይመጣም። ከፊዕል ቀጥሎ ሐርፍ እንትን አንልም። ሙስነድ إليه ቦታ ላይ ሐርፍ አይመጣም። ሙስነድ إليه ቦታ ላይ ፊዕል አይመጣም። ስለዚህ ضربت በምንል ሰዓት ضربت ضرب ፊዕል ነው። Okay። ከፊዕል ቀጥሎ ምንድን ነው የሚመጣው? ሙስነድ አገኘን ነው። ሙስነድ አገኘን። ከሙስነድ ቀጥሎ ማን ነው የሚመጣው? ሁሌ ሙስነድ إليه إليه ነው የሚመጣው። ምናልባት በመሀል ፋሲላ እነ جار ومجرور ምናምን እሱ ሌላ ጉዳይ ነው። لكن እዚህ ጋር ضربت በምንል ሰዓት ታ መጣች። ታ ምንድናት ማለት ነው? ምን ቦታ ይዛለች? የሙስነድ إليه ቦታ። ስለዚህ በዚህ ጊዜ ምን ታ ደሚሯ ምን መሆን አወቅን? ስም መሆኗን አወቅን። ማን ነው ፋዒሉ? ከዚህ ውስጥ ضربت ላይ ማን ነው ፋዒሉ? ንገሩኝ። አድራጊው ማን ነው? መታሁኝ ስትሉ አድራጊው ማን ነው? ማን ነው ضربت ከሚለው ቃል ላይ አድራጊ የምጠቁመው ማን ናት? ታ ነው። لا፣ ታ ነው። ታ ነው የምጠቅመው። እቺ ታዋ ታ ማለት መታሁኝ ስትሉ በቃ መታሁኝ የምትለው أنا ወደሚል ውስጥ የምትወስደን ማናት? ታ ናት። ታ ፋዒል ናት። ስለዚህ ታ ፋዒል ናት። ፋዒል ከሆነች ፋዒል ደግሞ ሁልጊዜ አድራጊ ደግሞ ስም ነው አይደለም? መቼስ አድራጊ ስም የሆነ ነገር ነው ስም ነው የምንጠቀመው አይደል? ፋዒል ተብሎ ስም ነው። ወደፊት ታዩታላችሁ። ስለዚህ ይሄ ሙስነድ إليه ላይ ስለወደቀ ስም መሆኑን አወቅን።